እንሄዳለን። ከዛም ጠለቅ እያለን እንሄዳለን።
የምን አልከኝ?
አገልግሎታችሁ ምናልባት አሁን VIP ላይ ነው እየሰጣችሁ ያላችሁ፣ ግን ምናልባት ከኢትዮጵያ ውጭ አገልግሎት ትሰጣላችሁ ወይስ ሀገር ውስጥ ብቻ ነው?
አዎ። እንሰጣለን። Whatever the customer wants, the customer can.
ምን ያክል አውሮፕላኖች አሉ?
ስድስት አውሮፕላኖች።
ስድስት አውሮፕላኖች አሉ። የግል company ነው?
የግል company ነው። ካፕቴን አበራ ይባላል ባለቤቱ። የግል።
ስለዚህ እስከ የት ድረስ ነው የምትበሩባቸው ቦታዎች፣ አካባቢዎች?
እንደምታየው አሁን aircraft፣ እቺ aircraft Embraer 145 ትባላለች።
ለምሳሌ ረጅም ጉዞ።
የ Brazilian aircraft ናት። 3 hours, 4 hours ከዛ 3 hours, 3 hours and half ከዛ ትሄዳለች እና refuel እያደረገች ከሄደች ረዥም መንገድም ልትሄድ ትችላለች። Refuel ማድረግ ነው የሚያስፈልጋት። አንድ ቦታ ሄዳ አረፍ ብላ Fuel ሞልታ መሄድ፣ በቃ እንደዛ ከሆነ ረዥም flight መሄድ ትችላለች ማለት ነው።
ማድረግ። ደንበኞቻችሁ እነማን ናቸው?
ደንበኞቻችን VIP ዎቹን እንትና እንትና ማለት አልችልም፣ ምክንያቱም VIP VIP ነው፣ privacy መጠበቅ አለበት። ግን ፕሬዚዳንቶችም አሉ፣ ሚኒስተሮችም አሉ። በአገር ደረጃ ደግሞ እነ Air Djibouti የኛ ደንበኞች ናቸው። ሶማሊያ ውስጥ በጣም ታዋቂ ነን፣ famous ነን። ወደዛ አካባቢ፣ እኛ አካባቢ ያሉ፣ ኬንያ፣ እዛ አካባቢ ያሉ ብዙ customer ኦች አሉ።
ረጅም ጉዞ የእናንተ የት ነው?
ይሄ ልልህ አልችልም። እንዳልኩህ ነው። Whatever the customer wants ነው የምንወስደው።
ግን ምናልባት ከኢትዮጵያ ውጪ?
ከኢትዮጵያ ውጭ ነው የምንሄደው። ኢትዮጵያ ውስጥ domestic እንደውም እንሰራለን፣ ግን more ሌሎች customer ኦች ናቸው የሚወስዱ ወደ ሌላ ሀገር። So አንድ መንገደኛ ብቻውን ሞምባሳ ሊሄድ ብሎ ተነስቶ ሊሄድ ይችላል። ኦማን ሊሄድ ይችላል።
Okay፣ አንድ መንገደኛ ሁን ለማስተናገድ ትችላላችሁ?
አዎ፣ አስተናግደንም እናውቃለን። አንድ መንገደኛ ብቻውን የሚሄድ ይኖራል። አንዳንዴ ደግሞ አንድ መንገደኛ ከነ አጃቢዎቹና ከነ ሚዲያ ምናምን ሆኖ ይሄዳል። የእኛ 50 seater ኦች ናቸው ሁሎቻችን። So የፈለገውን ያክል ሰው ይዞ መሄድ ይችላል። ግን እንዳልኩ ነው፣ አንድ መንገደኛ ብቻውን የሚያጋጥመን አለ። As long as they can afford us፣ እኛ ደግሞ የፈለጉትን service እንሰጣለን። አንተ ተነስተህ ይሄ ቦታ መሄድ እፈልጋለሁ ካልክ price እንሰጥሃለን። በፈለግክበት ቦታ የፈለግክበት ሰዓት እናደርሳለን።
በጣም አሪፍ ነው። ምናልባት አሁን ወደ እንትን ስንመጣ የኢትዮጵያ አየር መንገድ አገልግሎት እየሰጠ ነው ያለውና ምንድን ነው አሁን ቀጣይ የ National Airways አገልግሎቱ ምንድን ነው? በቀጣይ ምንድን ነው ያሰባችሁት? ለ company ራዕያችሁ፣ ፕላናችሁ?
ብዙ ነገር አስበናል። Even domestic ራሱ አሁን ባለበት ሁኔታ የሆነ ነገር እየጠበቀ ስለሆነ ነው እንጂ domestic ከዚህ በፊት ጀምረናል። አሁንም እንሰራለን። Domestic ሀገር የምንሄድባቸው ከተሞች ይኖራሉ። የምንጠብቀው ነገር ስላለ ነው፣ የምንጠብቀው decision ስላለ ነው። ከሱ በተረፈ ደግሞ ከ domestic ውጭ legacy aircraft ለማምጣት፣ legacy ማለት completely VIP aircraft ነው። አይተህ ከሆነ ውስጣቸው ትላልቅ ሶፋ፣ አልጋ ያላቸው አሉ አይደል? Private የሆኑ እንደሱ አይነት aircraft ኦች የማምጣት ሀሳብ አለን። ከዚህ በፊትም air ambulance ጀምረን ነበረ። አሁንም እንጀምራለን። Legacy ውን ማምጣት፣ VIP ውን፣ የ VIP aircraft እና የ air ambulance ኡ ዋና ዋናዎቹ ይሆናሉ ማለት ነው። እና domestic
በጣም አሪፍ ነው። ምናልባት አሁን ምንድን ነው አሁን በጣም እንግዲህ ዘርፉ ላይ ያለው ትልቁ ተግዳሮት የሚባል ምንድን ነው?
የሚባለው?
ተግዳሮት ወይንም ደግሞ ችግሮች ምንድን ነው ያጋጥማችሁ ወይንም ደግሞ ፈተና የሆነባችሁ ምንድን ነው ዘርፉ ላይ?
ያው እንደምታውቀው private airline ትንሽ ያስቸግራል። እነዚህ ብዙ ህጎች አሉ። ብዙ ሌላ አገር ልንሰራባቸው እንደምንችለው እንደ international ሄደን as a foreigner መስራት የምንችልበት እና እዚህ ደግሞ የሚያግዱ domestic ላይ ብንሰራና ኢትዮጵያ ሕዝብ የበለጠ ሁለተኛ ሶስተኛ ምርጫ ሆነን ብንሰራ ደስ ይለናል። ግን ካሉት ነገሮች እንዳልኩ decision እየጠበቅን ያሉ ነገሮች አሉ እና በዛ አማካኝነት አማራጭ ሆነን መምጣት አልቻለም። እነዚህን
አይደለ?
አዎ፣ ፎቶ ተደርጓል።
ፎቶዋን አይተናል።
የኛ aircraft ነው።
አዎ፣ ምናልባት እንደዚህ አይነት ሰዎች በጣም ብዙ ጊዜ ይፈልጋሉ። እንደዚህ አይነት እንዴት ነው አገልግሎቱ ማግኘት የሚቻለው? በረራ ተደርጎ ነው ወይስ ደግሞ ለእንደዚህ አይነት purpose ኦች ተብሎ የተዘጋጁ ፕሮግራሞች አሉ?
እንዳልኩ whatever the customer wants እንሰጣለን።
ማንኛውንም ማለት በቆመበት
Anything. As long as የ service ኡ የምንሰጠው service legal እስከሆነ ድረስ፣ procedure